ነገር ግን ታውቃላችሁ?
ምንድን ነው?
እናታችሁ ማለት ነው እኛ ጋር እንደምትሰራ ታውቃላችሁ?
ምን? ኧረ እማዬ እንደዚህ አትሰራም። እሷ እኮ ተቀጥራ ነው የምትሰራው።
ሌላ ቦታ ነው የምትሰራው።
እና እሱን ልነግሪኝ ነው እዚህ ድረስ የመጣሽው? እሱን ልነግሪኝ ነው?
አይደለም።
የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አልገባህም።
አርጅቶሻል።
ኤልያስ እንደዛ አይደለም።
እና እንዴት ነው?
ሂባን ብትጠነቀቅ ኖሮ እንደዚህ አይነት አደጋ ባልደረሰባት።
የምን አደጋ? የምን አደጋ ነው የምታወሪው?
አይ ምንም አይደለም እኮ።
አደጋ ምናምን አላልሽም? እንዲ አሁን?
ኧረ አይ እንደዛ ለማለት ፈልጌ እኮ አይደለም።
ምንድን ነው ታዲያ የሆነው?
አይ አይደለም እኮ።
ሰላሙ አለይኩም ሀቢባ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ምን ነው አቶ ሰይድ ከመሸ መጣ? በሰላም ነው?
በሰፈሩት ቁና መሰፈር አይቀርም አይደለ? ትዝ ይልሻል ግን የዛኔ ለምን አራስ አልጠየቅሽኝም ብዬ የተበሳጨሁብሽ ጊዜ?
ልሃምዬ ለዚህ ነው የምትጨነቂው? ያ እኮ በቃ እንዲያለፈ።
ይኸው አሁን እኔም ልክ እንዳንቺው ባሌ አጠገቤ የለም። በእርግጥ የኔና ያንቺ ልዩነቱ የኔ ባል በህይወት መኖሩ ነው።
ሂባ ምንድን ነው ያልሽው?
ጉዳት አልደረሰብኝም። እንትን ድንች ከትፍ በቃ ትንሽ እጄን ቆርጦኝ ነው።
ምን? እስኪ አምጪ እጅሽን። ወይኔ ጉዴ! ይሄንን እኮ ነው የፈራሁት እኔ እኮ ነው።
ስራ መስራት እየቻልሽ በፊት ትሰሪ የነበረበትን ቦታ ሰምቼ በጣም ነበር የቆጨኝ። በጣም ነበር ያዘንኩት።
ማን ነገረ ስለ ቀድሞ ስራዬ?
አሁን ሰዓት ወሬ ይደበቃል ብለሽ ወሬዎች እግር አውጥተው ነው የሚሮጡት።
እሱስ ልክ ነህ አቶ ሰይድ።
በጣም ብዙ ጊዜያቶችን ተጋጭተናል። አሁን ግን የቆረጠ ይመስለኛል። የመጨረሻው ሳይሆን አይቀርም።
እንዴ እንደዛማ መሆን የለበትም። ልጅ ወልዳችሁ ስንት ነገር አብራችሁ አሳልፋችሁ እንዲሁ በቀላል።
ይገርምሻል፣ የፍቺ ወረቀቴን እንኳን የላከልኝ በሰው ነው። አይኔን እንኳን ማየት አይፈልግም።
ወይኔ ምን ሸይጣን ገባ በኋላ።
ከጥንት ጀምሮ በመላው ዓለም የሚገኝ ሙስሊም ኡማ በብዙ ውጣ ውረድ ውስጥ በማለፍ በእግር፣ በግመል፣ በፈረስና በባህር ይህን የተቀደሰ የኡምራ ጉዞ ሲያደርግ ኖሯል። ዛሬ አቅማችን እስከቻለ ድረስ ኡምራ ላለማድረግ ምን ሰበብ ማቅረብ ይቻላል? ኢትዮ ቱር ለዚህ መፍትሄ ይዞ ቀርቧል። ኢትዮ ቱር የትኬትና የቪዛ ወጪውን በማይታመን ዋጋ ሸሪዓዊ ሕግጋቶችን ሳያዛንፍ እንደየአቅምና ምርጫው የኡምራ ጉዞ ፓኬጅ አዘጋጅቷል። ኢትዮ ቱር ከአምስት ሰው በላይ በጀማዓ ለሚመጡም የተለየ ቅናሽ ተዘጋጅቷል። ኢትዮ ቱር ለተጓዦች የ3 ቀን ስልጠና በኡስታዞች ይሰጣል። አድራሻችን ቁጥር 1 አዲስ አበባ ቦሌ ደንበል አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳውዲ ኤምባሲ ጎን። ለበለጠ መረጃ በስልክ ቁጥሮቻችንና በ8924 short code ኣችን ይደውሉልን። ጉዞ ወደ ኡምራ፣ ዘንድሮ ኡምራ አይቀርም። ኢትዮ ቱር።
ሀቢባ፣ ሀቢባ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ፈለከኝ አቶ ሰይድ?
አዎ፣ ቁጭ በይ እስኪ። እንዴት ነው?
አለሁ አልሐምዱሊላህ።
ወደ ቤት እየሄድሽ ነው እንዴ?
አይ የመውጫ ሰዓታችን እኮ ገና አልደረሰም። የቢሮ ስራዬን ጨረስኩና ሳይድ ደግሞ ሄጄ አንዳንድ ነገሮች ካሉ ልይ ብዬ ነው። ምናልባት ያለቁ እቃዎችም ሊኖሩ ስለሚችሉ እነሱን check ላድርግ ብዬ ነው።
በጣም ጥሩ፣ ደስ ይላል በጣም። በቃ አንቺ ጋር ምንም የምትባክን ደቂቃ ሰከንድ የለችም ማለት ነው።
አዎ ግዴታ አይደል አቶ ሰይድ?
ሀቢባ ታውቂያለሽ ምን እንደሚገርመኝ? አንቺ እዚህ እኛ ድርጅት ውስጥ መስራት ከጀመርሽ በኋላ ታይቶ በማይታወቅ ሁኔታ በርካታ ቤቶች ተሽጠዋል።
እውነት አቶ ሰይድ በጣም ነው ደስ የሚለው።
ደስ ይላል በጣም። ይሄ መስማት በጣም ደስ ይላል።
በድርጅቱ ሰራተኞች ውስጥ የፈጠርሽው የስራ ሞራል፣ ተነሳሽነት፣ የሰዓት አጠቃቀማቸው ይሄ ነገር ጠቅላላ እንዲቀየር ያደረግሽው አንቺ ነሽ። በጣም በአጭር ጊዜ ውስጥ ይሄን ያክል ለውጥ ድርጅት ላይ በማምጣትሽ አልሐምዱሊላህ በጣም ደስ ብሎኛል። በጣም ስር ነቀል ለውጥ ነው ያመጣሽው ድርጅታችን ውስጥ ታውቂያለሽ አይደል?
በእኔ ብቻ ነው ብለህ ነው አቶ ሰይድ? ሁሉም እኮ ጥሩ እየሰሩ ነው ያሉት። ምክትል ስራ አስኪያጁም ሌሎችም፣ ሁሉም እኮ የድርጅቱ ሰራተኞች በጣም ጎበዞች ናቸው።
ወይ ጉድ! ሀቢባና ሰኢድ ይቺ ማፈሪያ የቢሮ አልበቃም ብሏቸው ጭራሽ ካፌም ጀመሩ። ጉድ ጉድ!
አሁን እንኳን የጠራሁሽ እንኳን ደስ ያለሽ ልልሽ።
ለምኑ አቶ ሰይድ?
ለድርጅቱ ያለሽ ታማኝነት፣ የ management system ሽ፣ ድርጅቱን እንደ አንድ ሰራተኛ ሳይሆን እንደ ባለቤት ከባለቤትም በላይ ነው ድርጅቱን እየተቆረቆርሽ እየመራሽ እያስተዳደርሽ ያለሽ። ለዛም ደግሞ እነዚህ ሁሉ ነገሮች ተደማምረው ለትልቅ ሹመት ታጭተሻል።
ማለት ሹመት? ምን አይነት ሹመት?
በድርጅታችን ውስጥ የኔ ምክትል ስራ አስኪያጅ ሆነሽ እንድትሰሪ ተሹመሻል።
በፍጹም እንዴት ይሆናል አቶ ሰኢድ?
እንደዚሁም ደግሞ ደሞዝሽ አሁን ይከፈልሽ ከነበረው በእጥፍ ሊጨመርልሽ ተወስኗል።
አቶ ሰኢድ ይሄ ልክ አይደለም። እኔ እኮ እዚህ ድርጅት ውስጥ ገና አንድ አመት እንኳን አልሰራሁም። ገና ጀማሪ ነኝ።
ገና አንድ አመት ሳይሞላት ከኔ ኋላ መጥታ ፊት ትላለች። አጀብ ነው።
ምንም ልምድ ሳይኖረኝ እንዴት እንዲህ አይነት ትልቅ ኃላፊነት ትሰጠኛለህ አቶ ሰኢድ?
ይገርማል ሀቢባ፣ ሹመት እኮ ሲፋለሙባት እንጂ ሲገፏት አይቼም ሰምቼም አላውቅም።
ይህን እኮ አታፍርም፣ ስራ አስኪያጅ አድርገኝ ልትለው ይሆናል። ደፋር።
አይ ያለ ችሎታ የሚሰጥን ሹመት መቀበል በራሱ ትክክል ነው ብዬ አላስብም።
Of course ግን አንቺ አላግባብ አይደለም የተሰጠሽ ሹመቱ፣ የሚገባሽ ነው። በጣም ብቃት አለሽ።
በዛ ላይ ምክትል ስራ አስኪያጁ ድርጅቱን ጥሩ አድርጎ እየመራው ነው። ለምንድን ነው እንደኔ አይነት ልምድ በሌላ ሰው መተካት ያስፈለገው?
ሀቢባ፣ አንቺ ምናልባት ልምድ የለኝም ብለሽ ታስቢ ይሆናል። ከበቂ በላይ ግን ልምድ አለሽ። ከበቂ በላይ ታውቂያለሽ። ስራሽ ላይ ያለሽ ታማኝነት፣ አንዲት ሰከንድ ከስራ ውጭ እንድትባክን አትፈልጊም። አሁን እንኳን ሰዓት እኮ already እየደረሰ ነው አይደል? እችን አጭር ሰዓት ለመጠቀም ብለሽ ወደ site እየሄድሽ ነው። ታዲያ ልምድ የለኝም ብለሽ ነው የምታስቢው?
አቶ ሰኢድ ምን እንደምፈልግ ልንገርህ። አሁን ባለሁበት ቦታ ሆኜ ብዙ ልምድ ማካበት ነው የምፈልገው።
ይህኔ እኮ ብጠይቃት ስለ ስራ እያወራን ነው ልትለኝ ይሆናል። ማን ያውቃል? ይህንን ጉድማ ጀማል ማየት አለበት። አዎ አዎ አለበት። ከኋላ የመጣ አይን አወጣ አሉ። ይቺን ነው።
Okay፣ አንቺ ካልሽ ባለሽበት ቦታ ሆነሽ ልምድ ማካበት ትችያለሽ። ግን የደሞዝ ጭማሪውን እምቢ ማለት አይፈቀድም።
እሱም እኮ
ሀቢባ no, no።
አቶ ሰይድ የደሞዝ ጭማሪውም ቢሆን የስራ እድገቱ ሲመጣ ይደርሳል።
No ሀቢባ፣ don't say word፣ ምንም ነገር እንዳትናገሪ። የደሞዝ ጭማሪውን እምቢ ማለት አይፈቀድም። አንቺ ከመጣሽ በኋላ እኛ ያተረፍነው ትርፍ ሲሰላ ለአንቺ የጨመርነው ደሞዝ ምንም ማለት ነው ምንም።
አሁን በምሰራው ስራ እኮ በቂ ነገር ነው እየተከፈለኝ ያለው።
በክፍያ አይደለም አንቺ በክፍያ የአንቺን ስራ በክፍያ አንተ ምን ነው የሚባል ክፍያ የለውም። ገብቶሻል አይደለም? እንደውም ሲያንስሽ ነው ታውቂያለሽ። አንዳንዴ ስግብግብ ሰዎች መሆን የለብንም። Okay፣ በሰራተኞቻችን ጉልበት ነው እኛ ትርፋማ የምንሆነው። ትርፉን ለብቻችን ብቻ እናግበስብስ አግባብ ነው ብዬ አላስብም። ስለዚህ please የደሞዝ ጭማሪ አሻፈረኝ ሳትይ ዝም ብለሽ ተቀበይ። ሀቢባ please ባለሽበት ቦታ ሆነሽ ልምዱን አካብቺ፣ የደሞዝ ጭማሪውን ግን ትቀበያለሽ። ይሄ ነገር ተወስኗል። እንደውም ማበረታቻ እንዲሆንሽ ለምን የደስደስ ራት አልጋበዝሽ?
አቶ ሰይድ እኔ እኮ ስራዬን የሰራሁት ያን ያህል ማበረታቻ ምናምን አያስፈልገኝም።
ሀቢባ አንዳንዴ ጥሩ ለሰራ ጉርሻ ያስፈልገዋል፣ ሽልማት ማበረታቻ ያስፈልገዋል አይደለም?
አይ አቶ ሰይድ ምን መሰለ፣ እኔን የሚያበረታታኝ ኃላፊነት የሰጠኝን ድርጅት ስራዬን በትክክል ሰርቼ ማስደሰት ስችል ነው እንጂ ሌላ ማበረታቻ ምናምን አያስፈልገኝም። ደግሞም ለምሰራው ስራ ጥሩ ክፍያ እየከፈላችሁኝ ነው።
በዛውም ደግሞ እራት እየበላን እናወራለን። እንድናወራ የፈለኩት ነገር ምን መሰለሽ? ከዚህ የተሻለ ስራ ሊያሰራን የሚችል አሪፍ ሀሳብ አለ። እሱንም እናወራለን ብዬ ነበር።
ኦ እሱ በጣም አሪፍ ሀሳብ ነው፣ ግን ሌሎች ባልደረቦቻችን ባሉበት በስራ ሰዓት ብንወያይ አይሻልም አቶ ሰይድ?
ቢሆን ደስ ይለኝ ነበር። ግን ታውቂያለሽ ሀቢባ፣ በእኛ field በእኛ ስራ አንዳንዴ የሆኑ ሀሳቦች ሲመጡ ከአንድ ድርጅት አንድ ድርጅት መሰራረቅ ነገር አለ። ገብቶሻል አይደል? በጣም ብዙ አዳዲስ ሀሳቦች ሲመጡ ብዙ ጊዜ share አናደርገው። Share አደረግነው ማለት ሀሳባችን ይሰረቃል። ሀሳባችን ተሰረቀ ማለት ደግሞ ሌሎች ተፎካካሪ ድርጅቶች እጅ ይሄ ሀሳባችን ይገባል።
ይገባኛል አቶ ሰይድ፣ ግን ቢያንስ ምክትል ስራ አስኪያጁ አብሮ መሆን አለበት።
እኔና አንቺ ብቻ ተነጋግረን ካጸደቅነው በቃ።
አቶ ሰይድ።
እና ደግሞ ማንንም ማምነው የለኝም። ገብቶሻል? አንቺን ነው የማምነው። እዛ ነው።
አቶ ሰይድ፣ ምንም እንኳን አጭር ጊዜ ቢሆነኝም እዚህ ድርጅት ከተቀጠርኩኝ ምክትል ስራ አስኪያጁ በታማኝነት ለዚህ ድርጅት እንደሚሰራ ነው የማውቀው። አቶ ሰይድ የድርጅቱን ሚስጥር አሳልፎ እስከ መስጠት የሚያደርስ ስነ ምግባር ያለው አይመስለኝም። ያው የአንተ ምክትልም እስከሆነ ድረስ ልንሰራ ያሰብነውን ነገር ከጅምሩ ማወቅ አለበት ብዬ አስባለሁ። በመጣኸው ሀሳብ ላይ ደግሞ ጥሩ ጥሩ ሀሳቦችን share ሊያደርገን ይችላል እና የእሱ መኖር አስፈላጊ ነው ብዬ ነው የማስበው።
በጣም ይገርማል። ታውቂያለሽ፣ ብዙ ጊዜ እኔ ሀገር ውስጥ አልቀመጥም። አንቺ ከመጣሽ በኋላ ነው ይሄን ያክል ጊዜ ራሱ እዚህ የቆየሁት። አንቺ ይሄን ያክል ከተማመንሽበት ችግር የለውም። እሱንም ሌሎችንም የ management አባላትን ሰብስቢልኝና ነገ አንድ ላይ እንወያይበታለን።
እሺ፣ ደውዬ አሳውቃቸዋለሁ። ግን ስንት ሰዓት ይሁን?
ነገ ጠዋት 4 ሰዓት ላይ።
4 ሰዓት ጥሩ ሰዓት ነው፣ የሻይ ሰዓትም ስለሆነ።
በጣም የሚገርም ስብዕና ነው ያለሽ። በነገራችን ላይ አንቺን እዚህ እኛ ድርጅቱ ስላገኘሁ በጣም እድለኛ ነኝ። በጣም እኔ ብቻ አይደለሁም፣ አብረውሽ የሚሰሩ ሰዎች በጠቅላላ በጣም ደስተኛ ናቸው።
እንደዛ ከሆነ ደስ ይለኛል አቶ ሰይድ።
ማሻአላህ በጣም ደስ ይለኛል። እሺ፣ በጣም ይቆጨኛል አንቺ እስከ ዛሬ ድረስ እኛ ድርጅት ውስጥ አለመስራትሽ።
ያው አቶ ሰይድ፣ ሁሉም የሚሆነው አላህ ባለ ጊዜ አይደለ?
ግን አልሐምዱሊላህ አላህ ያው በፈቀደ ጊዜ እኛ ድርጅት መጥተሽ አልረፈደም። ከዚህ በኋላ ኢንሻአላህ ረጅም ጊዜ አብረን እንቀጥላለን ብዬ ተስፋ አደርጋለሁ።
ኢንሻአላህ አቶ ሰይድ።
ባይባሽ ወደ site እየሄድሽ ነው?
አዎ፣ ወደዛ ነው የሚሄደው።
በደረቁ አደረኩሽ አይደል? ለምን ነገራቸው?
አይ አቶ ሰይድ፣ ምንም አያስፈልግም። መሄድ አለብኝ site።
እሺ በቃ እሺ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
الله أكبر، الله أكبر. الله أكبر،
الله سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. السلام عليكم ورحمة الله. السلام عليكم ورحمة الله.
قوة إلا بالله.
أعوذ بكلمات الله التامات من شر ما خلق. أعوذ بكلمات الله التامات من شر ما خلق. أعوذ بكلمات الله التامات من شر ما خلق.
الله لا
إله ولا القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من عنده إلا بما شاء وسع كرسيه السماوات وما في الأرض ولا يؤوده حفظهما وهو العلي العظيم.
ሂራ።
አቤት።
እኛ ክፍል የሆነች የቲም ልጅ አለች እና እሷን ቀርቤ ጓደኛዬ ለማድረግ ፈልጌ ግን ፈራሁ።
እንዴ ሂባዬ ለምን ትፈሪያለሽ እንዴ? ይሄ እኮ በጣም ጥሩ ሀሳብ ነው። እንደውም ማለት ነው አንቺ ያልሻት ልጅ ብቻ ሳትሆን እኔ ማውቃቸው ብዙ የቲም ልጆች አሉ። ምናልባት እነሱን ቀርበን ጓደኛ ብንሆናቸው እኮ እኛ ያሳለፍነው እንዳያሳልፉ ልናግዛቸው እንችላለን እኮ። አትፍሪ እሺ። እና ለማሚ ብናማክራት ምናልባት የተሻለ ሀሳብ የምታመጣ ይመስለኛል።
ልክ ነሽ። ለማሚ ብንነግራት ጥሩ ነው። ምክንያቱም የተሻለ ሀሳብ ትሰጠናለች እና ደግሞ እነሱን የምናግዝበትን መንገድ ደግሞ ታሳየናለች።
ወይ thank you። ዛሬ በጣም ጥሩ ሀሳብ ነው ያመጣሽው። ሂባ፣ ማሚ ግን አስቡበት ያለችውን ነገር አስበሽበታል?
ምኑ?
የድሮ ትምህርት ቤታችሁን የምመርጡ ከሆነ መግባት ትችላላችሁ ያለችን።
አዎ አስቤበታለሁ፣ ግን እዚህ መቀጠሉ ይሻለናል። ምክንያቱም እዚህ ብዙ ጓደኞች አፍርተናል እና ደግሞ በችግራችን ጊዜ አብረውን ነበሩ።
አዎ እሱማ ልክ ነሽ።
ስለዚህ ባንለቅ ደስ ይለኛል።
እኔም እንደዛው ባንቺ ሀሳብ ነው የምስማማው። በእርግጥ የድሮ ትምህርት ቤታችን ውስጥ የነበሩ ጓደኞቻችን ሊናፍቁን ይችላሉ። ነገር ግን ደግሞ በችግራችን ጊዜ ነበሩ እንደነ ፈቲ እንደነ ሀብሳ የመሳሰሉ ጓደኞቻችንን ትተን መሄድ የለብንም። ምክንያቱም ደግሞ እነሱ ያን አዲስ በነበርንበት ጊዜ እኮ ቀርበውን ትሪት አድርገውን የነበሩት እነሱ ናቸው። ጓደኛ ማለት ደግሞ በችግርም በሀዘንም በደስታም ጊዜ አብሮ የሚሆን ማለት ነው። ስለዚህ አሁን የተነጋገርንበትን ውሳኔያችንን ለማሚ እንነግራታለን።
እሺ።
በቃ እንሂድ እንዳይረፍድብን።
የልቤን ሐሴት ልሞላ ከወዲያ ወዲህ ማለቴ የምድርን ጸጋ ናፍቄ ምቾትን መግዛት መሻቴ ከቅኑ ካንተ ጎዳና እንዳያስወጣኝ ሰግቼ መኖርን መረጥኩ በሰብር።
እንደ ሁልጊዜው የሱቢ አዛን እንደተሰማ ነበር ከእንቅልፌ የነቃሁት። Elementary ከተማርኩበት ትምህርት ቤት አጥር በጉልህ ተጽፈው ከሚገኙ ጽሁፎች መካከል በቻልኩት አቅም ህይወቴ ላይ ተግባራዊ የማደርገው አንድ መርህ አለ። ማርፈድ የስንፍና ምልክት ነው የሚለውን። ታዲያ ዛሬም እንደተለመደው ቀደም ብዬ የስራ ገበታዬ ላይ በመገኘት የዕለቱ ስራዬን ሰርቼ ያጠናቀቅኩት በጊዜ ነበረ። ዛሬ ደስ የሚል ቀን ነው። ልጆቼን ደስ ማሰኘት ፈልጌያለሁ። ከዚህ በፊት ቸግሮኝ የሸጥኩትን የትራስ መጅሊስ በተሻለ መልኩ ለማሰራት አዝዤ ነበረ። ዛሬ ተሰርቶ የሚያልቅበት ቀን እንደነበር ስለማቅ ቀደም ብዬ ገብቼ ያሉብኝን ስራዎች በሙሉ ጨረስኩኝ። ልጆቼን surprise ማድረግ ስለፈለኩ አቶ ሰይድን በማስፈቀድ የትራስ መጅሊሱን ይዤ ወደ ቤት ያቀናሁ። አሁን እያስተካከልኩት ነው። ልጆቼ ከጥቂት ደቂቃዎች በኋላ ይመጣሉ። ምን እንደሚሰማቸው አላቅም። እርግጠኛ ነኝ ግን ደስ ይላቸዋል። ልጆች አይደሉ? በትንሽ ነገር እኮ ነው የሚደሰቱት። አልሐምዱሊላ ጌታዬ፣ ለዚህ ላበቃኸኝ፣ ለነዛ ላለፉት ቀናቶች በሙሉ ሶብር ስለሰጠኸኝ ከልብ አመሰግንሃለሁ ጌታዬ። አንተ እኮ ሁሉን ቻይ ነህ። ስለ ሁሉም ነገር አመሰግንሃለሁ። እያደረክልን ስላለው ነገር በሙሉ ሽኩር ይገባህ። በእርግጥም ከችግር በኋላ ምቾት አለ። አንተ ሁሉን ቻይ ነህ። አንተ የሁሉም ነገር ጌታ ነህ።
አንተ ሁሉንም ማድረግ ትችላለህ። ያ ረብ ለተቸገረው በሙሉ ድረስለት። አንተ እኮ የሚያቅትህ ነገር የለም። የታመሙትን አሽራቸው፣ ያጡትን ስጣቸው፣ ያዘኑትን ሶብር እንዲያደርጉ አንተ አግዛቸው። ጌታዬ አንተ እኮ የቸሮች ሁሉ ቸር፣ የደጎች ሁሉ ደግ፣ ምንም ነገር ማድረግ ፈልገህ የማይሳንህ ሁሉን አድራጊ ፈጣሪ አንተ እኮ ነህ።
ማን ነው?
እኛ ነን።
ግቡ ውዶቼ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ልጆቼ surprise!
ማሚ። እስቲ
ሲሩዬ ሳሚኝ።
ማሚ በጣም ያምራል።
ወደሻል? ዋ እንዴት ነው?
ወይ በጣም እኮ ነው የሚያምረው ማሚ። ደግሞ ትራሶቹ ትልልቅ ናቸው።
ያምራል አይደል? ጨርቁስ እንዴት ነው ከለሩ?
ከለሩም ከዛ ጋር ይቀራረባል። ትራሶቹ ደግሞ ትልቀታቸው ወይ ሲያምሩ! የድሮ አይነት እኮ ነው የሚመስለው።
ከለሩ ይቀራረባል አይደል?
ነው የሚያምረው ማሚዬ። በዛ ላይ ምቾቱ ግን መቼ አዘዝሽው ነው ማሚዬ?
ሰሞኑን ያዘዝኩት አንድ ሳምንት ቢሆን።
እንዴ ታዲያ እንዴት በአንድ ሳምንት ይሄን የሚያህል መጅሊስ በአንድ ሊደርስ ቻለ?
ቶሎ ደረሰ አይደለ? አንደኛ ነገር ደንበኛችን ነው። ከዚህ በፊት ይሰራል የነበረው ኢትዮ ሳዳት እሱ ነው የሰራልኝ እና ያው ቆንጆ አድርጎ ነው የሰራልኝ። ከለሩንም እንዲያደረግኩት ደግሞ ሆን ብዬ ነው እናንተ ደስ እንዲላችሁ።
ግን ብሩን ከየት አገኘሽ? ስራ ደሞዝ ተጨመረልሽ?
አዋ ደሞዜ ከፍ ብሏል። የተለያዩ ስራዎችን ተጨማሪ እሰራለሁኝ። እዛው sales ነኝ። ከሶበራችሁ የምትፈልጉትን ሁሉ ታገኛላችሁ። ያጣችሁትን ሁሉ ታገኛላችሁ።
አይሻለ ማሚ፣ ያንኛውን መጅሊሳችንን ስናጣ አላህ ደግሞ በዚህኛው በተሻለ መጅሊሳችን ተካልን።
ልክ ነሽ የኔ ልጅ። ባጣነው ነገር ከሶበርን ዱዓ ካደረግን አላህ ሱብሃነሁ ወተዓላ የተሻለ ነገር ይተካልናል። ምንም ነገር ሊገጥመን ይችላል በህይወታችን። ምንድነው ማድረግ ያለብን? ነገሮችን ሁሉ ወደ እሱ ማስጠጋት፣ ከእሱ መከጀል፣ ዱዓ ማድረግ፣ መሶበር ነው። ያልፋል።
አዎ ማሚዬ ልክ ነሽ። ከዛኛው ከተሸጠው መጅሊስ ይሄኛው መጅሊስ በጣም ያምራል። ትራሶቹ ትላልቅ ናቸው። ጨርቁም በዛ ላይ በጣም ለስላሳ ነው። ብቻ ግን በብዙ ነገር ከዛኛው ይሻላል።
የተሸጠው መጅሊስ ነው ያልሽው ይራዬ?
አዎ።
እንደተሸጠ በምን አወቅሽ ይራዬ?
እንዴ አይ ማሚዬ፣ እኛን በቃ እንደ ልጅ አድርገሽ ነው አይደል የምታስቢው? እንዴ እኛ እኮ የቤታችን እቃ አንዳንድ እያለ አንዳንድ እያለ እኮ ሲወጣ አንቺ ቸግሮሽ እንደምትሸጪው እኮ ይገባናል።
አዎ ማሚዬ፣ ደግሞ ለእኛ ብለሽ የሁላ መስዋዕት እንደከፈልሽ እናውቃለን። አሁን ላደረግሽልን ነገርም በጣም እናመሰግናለን።
አዎ ማሚዬ፣ በጣም እናመሰግናለን።
የኔ ልጆች አድጋችሁልኛል ለካ በጣም። ግን እንዴት አስቻላችሁ ታዲያ? እንዴት ዝም አላችሁ ልጆች?
ያው ማሚዬ አንቺ እንዳይከፋሽ እና እንዳታዝኚ ብለን ነው። እኛ ደግሞ አንቺ ሲከፋሽ ማየት አንወድም።
እና ደግሞ ልብሽ እንዳይሰበር ነው። ደግሞ ታያለሽ፣ በትምህርታችን ጎበዝ ሆነን ስራ አግኝተን አንቺን ደግሞ የበለጠ ቤት ውስጥ እናኖርሻለን።
አዎ ሂባ ልክ ነች።
የኔ ልጆች እድግ በሉልኝ፣ አላህ ያሳድግልኝ። ውድድ ነው ማድረጋችሁ ሁሌም። እሺ።
እኛም እንወድሻለን።
ደስ ብሏችኋል ዛሬ አይደለ? ሌላ ትልቅ surprise አላችሁ።
ምን?
ያው በባለፈው ቁርአን አክትመሽ የሚገባው ነገር አላረኩልሽም።
አዎ የዛኔ እኮ ችግር ላይ ስለነበር ነው። አሁን ግን አልፏል፣ ችግር የለም።
ልክ ነሽ የኔ ቆንጆ። አሁን ግን አልሐምዱሊላህ ጥሩ ስራ ሰጥቶኛል አላህ፣ ጥሩ ገንዘብ እያገኘሁ ነው። ስለዚህ በአቅማችን ትንሽ ድግስ አድርገን ጓደኞቻችንን እንጋብዛቸዋለን።
Wow ደስ ሲል! Yes ወይ ታድዬ ማሚዬ ነኝ።
ይቡዬም እንደዛው እሺ። ይጨርሻል አንቺም?
አዎ።
አንቺም ስታከትሚ ኢንሻአላህ ከነገ ደግሞ ሰፋ አድርገን ደግሞ እንደግሳለን።
አይ እዚህ ነው የማድረው።
ኢንሻአላህ ይቻላል። ሂሩዬ ያው ሰፊ እኮ ነው።
አዎ እኔም እዚህ ነው የማድረው።
እኔም እዚህ ነው የማድረው። በቃ።
በቃ።
የልቤን ሐሴት ልሞላ ከወዲያ ወዲህ ማለቴ የምድርን ጸጋ ናፍቄ ምቾትን መግዛት መሻቴ ከቅኑ ካንተ ጎዳና እንዳያስወጣኝ ሰግቼ መኖርን መረጥኩ በሰብር በትእዛዞች ጸንቼ።